ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ አዲስ ኮምፒውተር በምትገዙበት ሰዓት ወይም ደግሞ ያላችሁን ኮምፒውተራችሁ ሊሆን ይችላል property ውን እንዴት በቀላሉ የምታውቁባቸውን የተለያዩ መንገዶች አሳያችኋለሁ። ወደ አምስት መንገዶችን አሳያችኋለሁ ማለት ነው። ከዛ በፊት ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አሁን ቀጥታ ወደ ዛሬው እንሄዳለን። የመጀመሪያው የኮምፒውተራችሁን property አሁን check የምታደርጉበት መንገድ ምንድን ነው? እዚህ ጋር This PC የሚል ፊት ለፊት ላይ ታገኛላችሁ። ከዛ እሱ ላይ right click አድርጋችሁ property ብላችሁ በቀጥታ መሄድ ትችላላችሁ። ይሄ የመጀመሪያው አማራጭ ነው። ሌላው ወደ property ያችሁ ደግሞ የምትሄዱበት እዚች ጋር የ window ምልክት አለች፣ ትንሿ ማለት ነው። Right click፣ በመቀጠል search ማድረግም ትችላላችሁ። About ብላችሁ This PC ብላችሁም search ማድረግ ትችላላችሁ። ካልሆነ ደግሞ setting የሚል እዚህ ጋር ታገኛላችሁ። እሱን ትነካላችሁ ማለት ነው። Setting ጋር ከመጣችሁ በኋላ ከላይ የምትመለከቱት system የሚል አለ። System ን ትነካላችሁ። System ጋር ከመጣችሁ በኋላ ወደታች ዝቅ አድርጋችሁ about የሚል ስታገኙ እሱን ስትነኩ ስለ PC ያችሁ እንደዚህ መረጃ ይሰጣችኋል። Specification ኖቹ እዚህ ጋር አሉ ማለት ነው። የ device ኣችሁ name አለ፣ processor ኡ እዚህ ጋር እንደምትመለከቱት አለ ማለት ነው። RAM ኣችሁም እዚህ ጋር አለ። ከዚህ በፊት ቪዲዮ ሰርቼላችሁ ነበር እነዚህ ነገሮች edit ሊደረጉ እንደሚችሉና ጥንቃቄ ማድረግ እንዳለባችሁ ማለት ነው። በዚሁ አጋጣሚ ዋስትና ያላቸው desktop እንደዚሁም ደግሞ ኮምፒውተር ከ original charger ጋር መግዛት የምትፈልጉ ስልክ ቁጥር ከታች አስቀምጥላችኋለሁ፣ በዛ መደወል ትችላላችሁ ማለት ነው። ስለዚህ ይሄኛው የመጀመሪያው check የምታደርጉበት መንገድ ነው። እዚህ ጋር የ Windows specification ኑ አለ። ሁለተኛው አማራጫችሁ ደግሞ ምንድን ነው? አሁንም እዚች ጋር ትመጡና search ታደርጋላችሁ። Search ጋር ትመጡና system information ብላችሁ ትጽፋላችሁ። እንደምታዩት መጻፍ ስጀምር መጥቶልኛል። Best match ኡን እዚህ ጋር መርጣለሁ። System information የሚለው ላይ click አደርግበታለሁ። ከዛ እንደምታዩት ሙሉ መረጃ ስለ PC ያችሁ እዚህ ጋር ታገኛላችሁ። ከስሙ ጀምሮ ከላይ ጀምሮ እንደምታዩት እስከታች አለ ማለት ነው። ይሄኛውን ወደታች scroll እያደረጋችሁ መመልከት ትችላላችሁ ማለት ነው። እንደምታዩት አሁን RAM ኡ 12 GB እንደሆነ እየነገረኝ ነው። ይሄኛውን ከዚህ በፊት እንዳልኳችሁ የኔ 4 GB ነበር፣ 8 አስጨምሬው ነው ማለት ነው። እናንተም ማስጨመር ይሄንን ትችላላችሁ። ሌሎቹንም ከዚህ check ማድረግ ትችላላችሁ። እዚህ ጋርም የሚዘረጋ ነገር አለው። Plus minus እያደረጋችሁ information በደንብ ከዚህ መውሰድ ትችላላችሁ ማለት ነው። ሌላው check የምታደርጉበት ደግሞ command prompt ጋር ሄዳችሁ መስራት ትችላላችሁ ወይም ማግኘት ትችላላችሁ። Search bar ላይ CMD ትላላችሁ። ይሄኛው ማለት ነው። ከዛ ይሄን ከነካችሁ በኋላ እዚህ ጋር system ብላችሁ ጽፋችሁ enter ስትሉ specification ኑን ያመጣላችኋል። ቀላሎቹ መንገድ ግን ሁለቱ ያሳየኋችሁ ናቸው። ቀጣይ የማሳያችሁ በጣም ቀላል check ማድረጊያ መንገድ ነው ማለት ነው። ከታች እዚህ አካባቢ መታችሁ ባዶ ቦታ ላይ right click ትነካላችሁ። በ shortcut ም Control Alt Delete ን መጠቀም ይቻላል። ከዛ ቀጥታ ይሄ ወደ አሁንም ሰፋ አድርገናት እንሄድና እዚህ ጋር performance የሚለው ጋር ስትሄዱ ቀጥታ የ PC ያችሁን performance ይነግራችኋል። ከዛ እዚህ ጋር እንደምትመለከቱት የ CPU ዋችሁን ፍጥነትም እዚህ ጋር check ማድረግ ትችላላችሁ፣ gigahertz ኡ ማለት ነው። አሁን እንደምታዩት 2 gigahertz ላይ ነው ያለው። ሌሎቹንም ከዚህ check ማድረግ ትችላላችሁ። Storage ኣችሁን ደግሞ check ማድረግ ከፈለጋችሁ አሁንም እዚህ ጋር እንምጣና በተለያየ መንገድ መግባት ትችላላችሁ። Setting ጋር ልግባ። በመቀጠል system ጋር እሄዳለሁ ማለት ነው። ከዛ እዚህ ከስር የምታዩት storage የሚል አለ። እሱን ስትነኩት storage ኣችሁን በቀጥታ ማግኘት ትችላላችሁ ማለት ነው። እንደምታዩት local disk C ላይ ያለውን እየነገረኝ ነው። ከፋፍሎ ነው የሚያስቀምጥላችሁ ማለት ነው። በአጠቃላይ እንዲያሳያችሁ ደግሞ ወደታች እየመጣችሁ more storage setting የሚለውን ነክታችሁ መመልከት ትችላላችሁ ማለት ነው። ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ like ማድረግ እንዳትረሱ። እዚህ end screen ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ። እነሱ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።